እስያን ከአፍሪካ የሚለየው ብሎም ሜዲትራኒያንን ከቀይ ባህር የሚያገናኘው ስዌዝ ካናል ግብጽ ከቱሪዝም ዘርፏና በባህር ማዶ ከሚገኙ ዜጎቿ ከሚላክላት ገንዘብ በመቀጠል ከፍተኛ ገቢ የምታገኝበት ነው። በዓለም ላይ በርካታ የመርከብ ምልልስ ከሚደረግባቸው መስመሮች መካከል አንዱ ነው። ይሄው እንደ አይን ብሌኗ የምትሳሳለት ስዌዝ ካናል ከዛሬ 68 ዓመታት በፊት ጦርነት አስከትሎባት ነበር። ከ87 ዓመታት የባለቤትነት ቆይታ በኋላ በጎርጎሮሳውያኑ ሐምሌ 26 1956 ልክ በዛሬዋ ዕለት የወቅቱ የግብጽ ፕሬዝዳንት ጋማል አብደል ናስር የስዌዝ ካናልን ከእንግሊዝና ፈረንሳይ ነጥቆ በቁጥጥሩ ስር ማዋሉን ይፋ አደረገ። ስዌዝ ካናል ከግንባታው 1869 ጀምሮ በእንግሊዝና ፈረንሳይ ኩባንያ ባለቤትነት ይተዳደር ነበር። ይህም በመካከለኛው ምስራቅ ግዙፍ ቀውስ ሀ ብሎ እንዲጀምር ጥንስስ ሆነ። የስዌዝ ካናል ቀውስ ሁለተኛው የአረብ እስራኤል ጦርነት በሚልም ይጠራል። በአረቡ ዓለም የሶስትዮሽ ግፍ ሲባል፣ በእስራኤል ወገን ደግሞ የሳይናይ ጦርነት የሚል ስያሜም ተሰጥቶታል። ከጎርጎሮሳውያኑ ህዳር 1956 እስከ ሚያዝያ 1957 የተደረገ ጦርነት ነው። ግብጽ ከኮሚኒስት ቼኮስሎቫኪያና ከሶቪየት ህብረት ጋር ጥምረቷን እንድታጠናክርና በምላሹም ለአስዋን ግድብ ግንባታ የገንዘብ ድጋፍ ለማድረግ አሜሪካና እንግሊዝ የገቡትን ቃል ማጠፋቸው የፕሬዝዳንት ናስርን አስተዳደር አስቆጣ። የፓን አረብ ናሽናሊስት በሚል የሚታወቁት ጋማል አብድል ናስር በአጸፋው ስዊዝ ካናልን ያስተዳድር የነበረውን የእንግሊዝና ፈረንሳይ ኩባንያን ወረሱ። እርምጃው በስዊዝ ካናል ከሚያልፉ መርከቦች የሚሰበሰበው ክፍያ በ5 ዓመታት ውስጥ የግድቡ ግንባታ ወጪን ይሸፍናል በሚል እምነት የተወሰደ ነበር። እንግሊዝና ፈረንሳይ ግብጽ እስከናካቴው የስዊዝ ካናልን በመዝጋት በፐርሺያ ባህረ ሰላጤ ወደ ምዕራብ አውሮፓ የሚደረገውን የነዳጅ ምልልስ እንዲቋረጥ ልታደርግ ትችላለች በሚል ፍራቻ ተዋጡ። በዲፕሎማሲያዊ መንገድ እልባት ለመስጠት ያደረጉት ጥረት ፍሬ ባለማፍራቱ በድብቅ የስዊዝ ካናልን ለመቆጣጠር ከተቻለም ናስርን ከስልጣን ለማውረድ ለወታደራዊ እርምጃ ተዘጋጁ። በወቅቱ እስራኤል በቀይ ባህር ያላት ብቸኛ ወደብ የሆነው ኤላት ወደብ በግብጽ ተዘግቶባት ብሎም መርከቦቿ ስዌዝ ካናልን እንዳይጠቀሙ በመከልከላቸው በግብጽ ላይ ወረራ ለመፈጸም ቀን እየቆጠረች ነበር። አጋጣሚውን እንደ ጥሩ እድል ያዩት እንግሊዝና ፈረንሳይ ኋላ ላይ እስራኤልን በመክዳት ስዌዝ ካናልን በብቸኝነት የመቆጣጠር ድብቅ ዓላማን አንግበው ከእስራኤል ጋር ስምምነት ፈጠሩ። በአሸማጋይነት ስም ገብተው የእስራኤልና ግብጽ ጦሮችን አባረው ስፍራውን የመቆጣጠር እቅድ የነበራቸው እንግሊዝና ፈረንሳይ እስራኤልን አለሁልሽ ብለው ጦርነቱን እንድትጀምር ገፋፉ። በጎርጎሮሳውያኑ ጥቅምት 29 1956 10 የእስራኤል ብርጌዶች የግብፅን ጦር ረትተው ወደ ስዌዝ ካናል ገሰገሱ። የሲናይ ባህረ ገብ መሬትንም ወረሩ። ከ2 ቀናት በኋላ የእንግሊዝና ፈረንሳይ ጦር ወረራውን ተቀላቀሉ። በ5 ቀናት ውስጥ የእስራኤል ጦር በብዙ ሺህ የሚቆጠሩ የግብጽ ወታደሮችን በመርታት ጋዛ፣ ራፋህና አልኤሪሽን ተቆጣጠረ። አብዛኛውን የስዌዝ ካናል ምስራቃዊ ክፍል በስሩ አደረገ። ህዳር 5ና 6 የሶስቱ ሀገራት ጦሮች በሰኢድ እና ፉአድ ወደቦች በመስፈር የስዌዝ ካናል ዙሪያን ከበቡ። እርምጃቸው በሀገር ውስጥ ብሎም በተመድ ከፍተኛ ተቃውሞ ገጥሞት የነበረ ሲሆን ከአሜሪካና ሶቪየት ህብረት ጋር ያላቸው ግንኙነት ላይ ጥላ አጥልቶበታል። ሶቪየት ህብረት የጦርነቱ አካል ልትሆን ጫፍ ደርሳ ነበር። ጦርነቱ በተመድ ጣልቃ ገብነት እልባት አገኘ። ታህሳስ ላይ ድርጅቱ አንድ ድንገተኛ ኃይል በሲና ባህረ ገብ ማስቀመጡን ተከትሎ የእንግሊዝና ፈረንሳይ ኃይል ከስፍራው ወጣ። ከ3 ወራት ቆይታ በኋላ እስራኤልም ጓዟን ጠቅልላ ከስፍራው ወጣች። እድለቢሶቹ እንግሊዝና ፈረንሳይ የስዌዝ ካናል ቀውስ ዓለም አቀፍ ውርደት እንዳከናነባቸውና በመካከለኛው ምስራቅ የነበራቸውን ተጽዕኖ ፈጣሪነት እንዲያጡ እንዳደረጋቸው ይነገራል። ይህም አሜሪካና ሶቪየት ህብረትን የዓለም ሀያላን መንግስታት እንዲሆኑ መንገድ ጠርጎላቸዋል ይባላል። ግብጽ የስዌዝ ካናልን ባለቤትነት ካረጋገጠች በኋላ በምላሹ እስራኤል የስዌዝ ካናልን እንድትጠቀም ፈቀደች። በወቅቱ ታስተዳድረው የነበረውና በአሁኑ ወቅት በሳውዲ አረቢያ ግዛት ስር የሚገኘውን የቲራን ደሴት ወሽመጥ የመጠቀም መብትንም ሰጠቻት። ዘግታው የነበረውን ደቡባዊ ወደብ ኤላት ከፈተች። ምንም እንኳን ግብጽ በስዌዝ ካናል ቀውስ በሁሉም ግንባር ሽንፈትን ብትከናነብም በአረቦች ዘንድ ግን የግብጽ ድል ተደርጎ ይቆጠራል። ፕሬዚዳንቷ ጋማል አብደል ናስርም ጦርነቱ ከግብጻውያን አልፎ የአረቦች ጀግና አስብሏቸዋል። ከስዌዝ ካናል ቀውስ በኋላ እስራኤልና ግብጽ የስድስቱ ቀናት ጦርነትና የዮም ኪፑር ጦርነትን ጨምሮ በርካታ ጦርነቶችን አድርገዋል። ግብጽ የስዌዝ ካናል ቀውስ ጥንስስ የሆነውን የስዌዝ ካናልን ከዛሬ 68 ዓመታት በፊት ልክ በዛሬዋ ዕለት ከእንግሊዝና ፈረንሳይ ነጥቃ በቁጥጥሯ ስር ያዋለችበትን ቀን ተንተርሰን ጥቂት አልናችሁ።